የሰብአዊ መብቶች ጉባኤ የራያ የማንነት ጥያቄ በህገ መንግስቱ መሰረት እንዲፈታ ጥሪውን አቀረበ። የፌዴራል መንግስት የራያ ህዝብ ያነሳውን ህገ መንግስታዊ የማንነት ጥያቄና ከጥያቄው ጋርም ተያይዞ እየተከሰቱ ያሉትን የሰብአዊ መብት ጥሰት በሰከነና ህገ መንግስታዊ ስርዓቱን በተከተለ መንገድ እንዲፈታ የሰብአዊ መብት ጉባኤ ሰመጉ ጠየቀ። በትግራይ ክልል አላማጣ ከተማ የራያን ህዝብ የማንነትና ራስን በራስ የማስተዳደር ጥያቄ ይዘው ጥቅምት 11 ቀን 2011 ዓ.ም ሰልፍ በወጡ ዜጎች ላይ የክልሉ ልዩ ኃይል በወሰደው የኃይል እርምጃ ቢያንስ 9 ሰዎች በጥይት ተመተው መገደላቸውን፣ 16 ወጣቶች መቁሰላቸውን እንዲሁም ከ50 በላይ ወጣቶች መታሰራቸውን ከምንጮቹ መረዳቱን ሰመጉ አስታውቋል። የራያ ህዝብ የማንነት ጥያቄ አስተባባሪ ኮሚቴዎች ከማንነት ጥያቄ ጋር በተያያዘ እየተፈጸሙ ያሉ የመብት ጥሰቶችን ለጠቅላይ ሚኒስትሩ ጽሕፈት ቤትና ጉዳዩ ለሚመለከታቸው የመንግስት አካላት በተደጋጋሚ ቢያሳውቁም መንግስት ለጉዳዩ ተገቢ ትኩረት በመንፈጉ ችግሩ ተባብሶ እዚህ ደረጃ ደርሷል ሲሉ ሰመጉ ከኮሚቴው አባላት መረዳቱንም ገልጿል። ሰመጉ ከዚህ ቀደም የማንነት ጥያቄ የሚያነሱ የህብረተሰቡ ክፍሎች ላይ እየተወሰዱ ያሉ እርምጃዎች እንደሚያሳስቡት በመግለጽ ከግንቦት 24 ቀን 2008 ዓ.ም ጀምሮ መግለጫዎችን ሲያወጣ እንደነበረን በማስታወስ በኢፌዴሪ ህገ መንግስት መሰረት የማንነት ጥያቄ በሚያነሱ ዜጎች ላይ የሚፈጸሙ ግድያ፣ ህገወጥ እስራት፣ አፍኖ መሰወር፣ መፈናቀልና ንብረት መንጠቅ በአስቸኳይ ይቁም በሚል ርዕሰ መግለጫ ማውጣቱንና ችግሩ ግን መፍትሄ ከማግኘት ይልቅ እየተባባሰ መምጣቱን መታዘቡንም አስታውቋል። በመሆኑም መንግስት ለሰብአዊና ለዲሞክራሲያዊ መብቶች መከበር እንዲሁም ለህግ የበላይነትና የፍትህ ስርዓቱን ለማሻሻል የገባውን ቃል እንዲተገብር፣ የዜጎችን ሰብአዊ መብቶች እንዲያከብርና እንዲያስከብርም ጥሪውን አስተላልፏል። መንግስት ከራያ ህዝብ የማንነት ጥያቄ ጋር በተያያዘም የዜጎችን የህይወት፣ የመኖር፣ የአካል ደህንነትና የነጻነት መብቶች ላይ ጥሰት የፈጸሙና ያስፈጸሙ አካላትን አጣርቶ ለፍርድ ቤት እንዲያቀርብ ሰመጉ ጥያቄውን ለመንግስት አቅርቧል።